ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የኢትዮጵያ ሪፖርተር ወቅታዊ ዝግጅታችን ከአሁን ጀምሮ ወደ እናንተ ይደርሳል። የዛሬው እንግዳችንም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ናቸው። ፕሮፌሰር ዝናቡ አበራ እዚህ ስቱዲያችን ተገኝተዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊ ዝግጅቶቻችንን ለመከታተል ይህ ቻናላችንን like፣ subscribe እና share እንድታደርጉ እየጋበዝን በዛሬ ቆይታችንም የኢትዮጵያን የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች በኢህአፓ እይታ ለመፈተሽ እንሞክራለን። እስከ ፍጻሜው አብራችሁን ቆዩ። ፕሮፌሰር ዝናቡ ጥሪያችንን ተቀብለው ስቱዲዮአችን ስለመጡ እንዲሁም ለሚኖረን ቆይታ ከወዲሁ በኢትዮጵያ ሪፖርተር ተከታታዮች ስም እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ እጅግ በጣም አመሰግናለሁ እንግዳችሁ ስለሆንኩኝ።
ኢትዮጵያን አሁን ያለችበትን ሁኔታ እንዴት ይገመግሙታል የሚለውን ጥያቄ እናነሳለን እና በእሱ ብንጀምር ደስ ይለኛል።
እሺ፣ እጅግ በጣም አመሰግናለሁ። እንግዲህ ስለ አንድ ሀገር ስንነጋገር አራት ዘርፎች አሉን የምንነጋገርበት። እንዳልከው አንዱ ኢኮኖሚ ነው፣ ሌላው ፖለቲካ ነው፣ ሌላው ማህበራዊ ህይወት ነው፣ በአራተኛ ደግሞ ቴክኖሎጂ፣ የሳይንስና ጥበብ እድገት ምን ይመስላል የሚለው ሶስት አራቱ የሚለያዩ ነገሮች አይደሉም። በአራቱ መስፈርት ኢትዮጵያን ስናያት ዛሬ እድለኛ አይደለችም። እኔ በራሴ እንደ ኢኮኖሚ ባለሙያ፣ እንደ የስነ ህዝብ ባለሙያ ሳያት፣ ኢትዮጵያን ሳያት ታሳዝነኛለች። ልክ እንደ አንድ እናት ነው የምታሳዝነ። ወልዳ ወልዳ መጦሪያ እድሜ ሲደርስ ልጆቿን በሙሉ ምንም የማይረዷት፣ ምንም የማይገነዘቧት፣ እንዲያውም ህመሟ ላይ ህመም የሚጨምሩ ልጆች እንደወለደች ነው የምትታየኝ ኢትዮጵያ። ታሳዝናለች። በሽታዋ የረጅም ጊዜ በሽታ ነው። እስከ ዛሬ ልጆች አላገኘችም፣ የሚያክማት ሰው አላገኘችም። ከንጉሱ ጊዜ ጀምሮ ይኸው እንደታመመች ነው። በደርግ ስርዓትም 17 ዓመት ሙሉ የኢትዮጵያ ሕዝብ በጦርነት ሲታመስ፣ ወጣቱ ሲሳደድ፣ ኢኮኖሚው ሲንኮታ ሲደክም ነው የኖረው። በኢህአዴግም ጊዜ ከዛ ያልተሻለ ህይወት ነበረች ኢትዮጵያ የምትኖረው። ዛሬ ግን ከሁሉም በላይ ብሶባታል። ወጣቱ የሚያደርገው ነገር ጠፍቶታል። ህዝቡ ተርቧል። ተርቧል ነው የምንለው። የኑሮ ውድነት ብቻ ሳይሆን ህዝቡ ተርቧል። የገዛው በገንዘቡ የሚገዛው እቃ የለም ማለት ገንዘቡ የመግዛት አቅም የለውም። 1000 ብር 2000 ብር ይዘህ ገብተህ እኮ ገበያ 3ና 4 ኪሎ የበለጠ ምስር አትገዛም፣ ዘይት አትገዛም። በየዕለቱ ደግሞ የሚጨምረው የዋጋው ንረት ህዝቡን አማሮታል። ቤት አልበኛው በጣም ረጅም ብዙ ነው። ህፃናት መንገድ ላይ ሲለምኑ አንጀት ይበላሉ። እናቶች አሉ፣ አዛውንቶች አሉ። ህፃናት የያዙ ደግሞ ሌሎች ወጣት እናቶች ደግሞ ጎዳናው ሞልተውታል። በተለይ አዲስ አበባ ላይ፣ ክፍለ ሀገርም ሊሆን የሚችለው ይኸው ነው። ስለዚህ ኢትዮጵያ ከምን ጊዜውም የበለጠ በጣም ተራቁታለች። ጦርነቱ መንገድ አያስኬድህም፣ መናገር ግድ ነው የሚለን። የአማራው ክልል ጦርነት ላይ እንዳለ ይታወቃል። ኦሮሚያ ላይ ጦርነት ይሁን ሰላም ይሁን አይታወቅም። ነገር ግን መንገድ አሁን ከዚህ ቀጥሎ ወደ አዋሳ እኮ መንገድ ጭንቅ ነው፣ አትሄድም። በትራንስፖርት ጭንቅ ነው። በአይሮፕላን ለመሄድ ደግሞ ስንቱ ነው ያንን የሚችለው? ይታገታል ሰው፣ ገንዘብ አምጣ ይባላል። አለው የለውም አይደለም፣ አምጣ ነው። ታግቶ በህይወት ነው እንግዲህ የሚደራደሩት። ህይወቱን ለማትረፍ ዘመድ አዝማድ ያዋጣል፣ ይልካል። ትልቁ ቁም ነገር ግን የሚላከው በባንክ እንደሆነ ይታወቃል፣ ይናገራሉ ሰዎች። በባንክ የሚላክበት ለማን ነው ነው? ባንኩ የማን ነው? እንዴት አይታወቅም ነው። ለሚላክበት ሰው እኮ ይታወቃል። ነገር ግን መንግስት ራሱ በዚህ ጊዜ ዝምታን መምረጡ፣ ሰላምን አለማስፈኑ ህዝቡን ኑሮውን አመሰቃቅሎታል፣ ተመሰቃቅሏል። ለአንድ አገር እድገት ትልቁ ወሳኙ ነገር ምርት ነው። የግብርና ምርት እንዳልኩት፣ የኢንዱስትሪ ምርት፣ የአገልግሎት ምርትና ጥራት ጭምር። ስለዚህ በእኛ እሳቤ ስንሄደው፣ በኢትዮጵያ ሁኔታ ስንሄደው ጨበራ ጩርጩራ አለ፣ ምንድነው የጎርጎራ አለ፣ የወንጪ ያልነው ቱሪስት መሳብ መቼ ነው የሚቻለው ነው እሱ real investment ነው ወይ ነው? ሎጆችን መስራት፣ ሪዞርት መስራት እሱ አይደለም ምርት ማለት። ምርት ማለት ተጨባጭ የግብርናው ምርት እንለው እንቆጥረዋለን እኮ። ዛሬ አንድ ዳቦ ስንት ደርሷል? አንዲት ዳቦ እኮ 10 ብር ገብታለች። በቅርብ 2ና 3 ብር የነበረው ዳቦ 10 ብር ገብቷል። ያንኑ እንጀራ አይሞከርም። ጤፍ ከ10,000 ብር ከዘለለ፣ 100 ኪሎ ከ10,000 ብር ከዘለለ ሰንብቷል። የኢትዮጵያ ሕዝብ ደግሞ በአብዛኛው የሚመገበው እሱን ነው። በተለይ አዲስ አበባ ላለነው ሰዎች እሱን ነው የምንመገበውና ያ ሁሉ ኑሮው ላይ ጫና ፈጥሮበታል። እንግዲህ የግብሩ ብዛት ደግሞ አለ። ሌላ ቀርቶ በሞባይል ብቻ ቴሌብር እና በ mobile banking የሚሰበሰበው ግብር ህዝቡን አማሮታል። ቴሌብር ካልሆነ አሁን ነዳጅ ስትቀዳ ሌላም ነገር ስትገዛ በቴሌብር ነው የሚልህ። ሌላ ቀርቶ እኮ ገንዘብን ከባንክ ለማውጣት እኮ 25% ነው charge የምትደረገው። 10% service charge ይልሃል፣ 15% ቫት ክፈል ይልሃል። የራስን ገንዘብ ለማውጣት ራሱ በግብር ላይ ግብር ተጭኖሃል። የጣራ የግርግዳ እያለ ደግሞ ሌላ ሌላው ነው። በተለይ ጡረተኞች፣ አነስተኛ ገቢ ያላቸው ከየት አምጥተው እንደሚከፍሉም አይታወቅም። እየየው በዝቷል እና የኢትዮጵያ ኢኮኖሚ አስቸጋሪ ቦታ ላይ ነው ያለው። ስለዚህ ምንድን ነው ችግሩ ነው አሁን ትልቁ ነገር። ሁለት ነገሮችን አስረን ይዘነዋል። በህገ መንግስቱም በድርጊትም አስረን ይዘናቸዋል። የመጀመሪያው የመሬት ጥያቄ ነው። መሬት አይሸጥም አይለወጥም ተብሎ ግን ዛሬ እኮ አዲስ አበባ ከተማ ውስጥ እየተወረረ ካድሬው ይከብርበታል። የማይሸጥ የማይለወጥ ነገር ገበያ ላይ ሊውል አይችልም። የገበያን ኢኮኖሚ የምንከተል ከሆነ በየትኛውም ሀገር መሬት ይሸጣል። በእርግጥ ህግ አለው፣ የሚሸጥበት አግባብ አለው። ለዛም አልበቃንም እኛ። በመንግስት የሚያዝ የመሬት ክፍል አለ። ለምሳሌ ወንዞች፣ ማዕድናት፣ ሐይቅ፣ ነፋሱ የምትለውን ነገር በግለሰብ የሚያዝ አለ፣ በመንግስት ሊያዝ ይችላል እሱ። ሌላው ደግሞ የግጦሽ አካባቢዎች የ communally አርብቶ አደሩ ከብቱን የሚያሰማራበት አካባቢ በ community ሊያዝ ይችላል። ነገር ግን አርሶ የሚበላው አርሶ አደር ያችን ትንሿን የበሬ ግንባር የምታክለዋን መሬቱን፣ ከተማ ውስጥ ነዋሪው፣ የኢንዱስትሪ ባለቤቱ እነዛን መሬት ያንን መሬት መሸጥ መለወጥ ካልቻለ በስተቀር ይታሰራል። መሬትን አሰር ነው። ሁለተኛው ደግሞ ሰው ከቦታ ወደ ቦታ እንዳይዘዋወር በክልል ብለን አሰር ነው። አንተ የዚህ አካባቢ ተወላጅ አይደለህም፣ አንተ ከዚህ ውጣልኝ ውጣልኝ ነው። አሁን ወጣቱ ተሰቃየ። ጉልበት እያለው፣ አቅም እያለው፣ አእምሮ እያለው፣ እውቀቱ እያለው ሄዶ ሊሰራ አልቻለም። እሱንም ሁለት ነገር አሰርን ማለት ነው። ስለዚህ አሁንም ኢትዮጵያ ታማለች፣ ሐኪም ትፈልጋለች። ሐኪም ልንሆን የምንችለው ሰዎችም ያው ባለፈው አዲስ አበባ ላይ ህዳር 30 2016 ሰላም ይስፈን ጦርነት ይቁም ባልንበት እኮ አዋሽ አርባ ድረስ ተጋዝን፣ ታሰርን። ስለዚህ መጠየቅም ያሳስራል፣ ማወቅም ያሳስራል፣ መናገርም ያሳስራል፣ በሰላማዊ መንገድ መታገልም ያሳስራል። ስለዚህ ሁሉም ቦታ የምትታሰር ከሆነ፣ መፍትሄ አለኝ የሚልም አካል የሚታሰር ከሆነ፣ የሚሰደድ ከሆነ፣ የሚንገላታ ከሆነ ምን ነው ኢትዮጵያ የምትድነው? የት ጋር የምትድነው? ቴሌቪዥን፣ ሬዲዮ ነፃ አይደሉም። ስለዚህ እንዴት ነው ህዝብን የምናዳምጠው ነው አሁን ጥያቄው። ስለዚህ መንግስት ደግሞ ህዝብን የማያዳምጥ ከሆነ፣ ጆሮውን የሚደፍን ከሆነ፣ እሱ ብቻ የሚናገር ከሆነ ህዝብ ይብሰዋል፣ ሆድ ይብሰዋል፣ ይቸግረዋል። ደግሞ መሄዶ የሚናገርበት ቦታ ከሌለ የሚከተለውን ነገር ያውቁታል። እኔ አሁን ይሄ ነገር ይመጣል ብዬ መናገር እንኳን ባልችል የባሰው ሰው ፕሮፌሰር መራራ የሚሉት ነገር አለ። የራበው ሰው መሪውን ይበላል ይሉታል። እንግዲህ ይብላ አይብላ ባይታወቅም ያው ወያኔን ሸኝቷል እኮ፣ ተንቀሳቅሶ ወያኔን ሲሸኝ አይተናል። አልበላትም፣ ግን ከስልጣን አስወግዷል። ኃይለስላሴም ከስልጣን ተወግደዋል። ደርግም ከስልጣን ተወግዷል። ስለዚህ ህዝብን ያላማከለ መንግስት በዚህ አይነት ሁኔታ በጣም የመቀጠሉ probability ወይም ደግሞ እድል አናሳ ነው።
በጣም ጥሩ። እንደው በኢትዮጵያ በዚህ ነባራዊ ሁኔታ ውስጥ ለመገኘቷ የገዢው መንግስትም ሆነ የተቃዋሚ ፓርቲዎች ሚና ምንድን ነው? እዚህ ደረጃ ለምን ደረሰች ኢትዮጵያ?
አዎ፣ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። የመጀመሪያው መንግስት በራሱ ላይ የማይተማመን ከሆነ ይፈራል። የሚፈራ ደግሞ ከሆነ የሚናገሩትን ሰዎች፣ አዋቂዎች የሚላቸውን ሰዎች ወይ ያስራቸዋል ወይ እንዲሰደዱ ያደርጋቸዋል። በደርግም ጊዜ እኮ አይተናል። ቀይ ሽብር በማለት ፈጀ። የኢህአፓንም ወጣቶች ፈጃቸው። ስለዚህ ከዛም በኋላ ህዝቡ ምንድን ነው የሆነው? ኮሬንቲና ፖለቲካ ከሩቅ ወደሚለው ወደ ፍርሃት ውስጥ ነው ገባ። ወደ ፍርሃት ቆፈን ውስጥ ገባ። ወያኔም ያንን ሊያሻሽል ይችላል ብለን አስበን ነበረ፣ ግን አላደረገውም።
ያንኑ መንገድ ተከተለው። ዛሬም ያለው ብልጽግና የምንለው መንግስትም ያንኑ ነው የተከተለው። ስለዚህ አሁን እኮ እስር ቤት ይቁጠራቸው እንጂ በየእስር ቤቱ ያሉ በርካታ ሰላማዊ ታጋዮች አሉ። መጥቀስ ግድ ነው። አሁን እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ እነ ዶክተር ካሳ የት ናቸው ያሉት? ለምንድን ነው የሚታሰሩት? ስለዚህ መድኃኒት እንዳይፈለግ እያደረገ መንግስት ራሱ በሽታውን በ vaccination መልክ የሚሰጣሉ የሚለው ሐሰት ነው። ግን የእኛንም አቅማችንን ለማዳከም ትልቁ ስራ እየተሰራ ያለው ሰዎችን ያስራቸዋል፣ ያሳድዳቸዋል። Even መገደል እኮ አለ። ነፍሱን ይማረውና በትረ ኡርጌሳን እኮ አይተናቸዋል። እዚህ መቂ ላይ፣ ባቱ ላይ ከተኛበት ቦታ ወስደው እኮ ገድለውታል። ይህ ሁሉ ራሱ ተቃዋሚ ወይም ተፎካካሪ ፓርቲ የምንለው ራሳችንን የምንል ሰዎችም እንዳንታገል ፍርሃት ውስጥ ከተውናል። ግን አንፈራም ደግሞ ብለን የወጣነውንም ያው በእስርም እንዳያችሁት አዋሽ አርባ ማለት እኮ concentration camp ነው፣ ማሰቃያ ቦታ ነው። የአየር ንብረቱ ራሱ ሙቀቱ ራሱ ያሰቃይሃል። አሁን ልበለውና የራሴን በዚህ እድሜ እዛ ቦታ ላይ መታሰር ሁለተኛ እንዳይለመደ ማለት ማስጠንቀቂያ ነው። ለእኔ ብቻ ሳይሆን ለወጣቱም ማስጠንቀቂያ ነው። ይህን ሽማግሌ ተመልከተው፣ ይኸውልህ እኔ በጥንካሬ እግዚአብሔር ረድቶኝ ወጣሁኝ እንጂ እኮ አንድ ነገር በሆን እዛ ማስተማሪያ ነበር የሚሆነው፣ ክፉ ማስተማሪያ ነበር የሚሆነው። ይኸውና እሱ ምን ተጠቀመ? ሄዶ ህይወቱን አጣ፣ አካሉን አጣ፣ ታመመ ነው እንጂ እኮ ለሌላው የሚበረታታበት ነገር አላደረስነውም። ስለዚህ ይህን ሁሉ እኮ ማከም ብንችል ደግሞ የሚታከም ነገር ነው። በጣም ቀላል ነው። ወጣቱ አለ፣ ሊፈለስፍ የሚችል ወጣት አለ። በቴክኖሎጂ ሊያሳድጋት የሚችል ሊያበለጽጋት የሚችል ወጣት አለ። ግን የገዢው ፓርቲ አባል አይደለም። የፓርቲ አባል መሆን አለብህ የግድ ኢትዮጵያ ውስጥ ለመስራት ለመኖርም ራሱ ለመቀጠርም የፓርቲ አባል መሆን አለብህ። ስለዚህ የፓርቲ አባል መሆን አገርን አያሳድግም። ነፃነት ነው አገርን የሚያሳድገው። ነፃ ስትለቀው የሚመቸው ቦታ ላይ የተመቸውን ስራ ሰርቶ ፈጥሮ እንዲያድር እንዲጎለብት ማድረግ እንጂ አስረኸው የት ታደርሰዋለህ ነው አሁን። ስለዚህ ሁላችንም ታስረናል። በአካል ብቻ ሳይሆን በሀሳብም ታስረናል። ሀሳባችንም ታስሯል። ይህንን እኮ የትም ቦታ ላይ ዛሬ ምናልባት እዚህ ቴሌቪዥን ጣቢያ መጥቼ የምናገረው በነፃነት የምናገረውን ያህል ውጭ አልናገርም። ምክንያቱም ለማን እንደምናገርም አላውቀውማ። ስለዚህ የሚሰማ የሚያዳምጥ ያስፈልጋል። ተባለ እኮ ፓርላማ ወይም ደግሞ የህዝብ ተወካዮች ምክር ቤት ይሄ ሁሉ ሀብት ከየት መጣ ብሎ እኮ ክቡር ጠቅላይ ሚኒስትራችንን ጠይቋቸዋል። ይሄ ሁሉ የጫካ ፕሮጀክት ምናምን የሚሉትን ፕሮጀክት ገንዘቡን ከየት አመጡት ሲባሉ ማንም ሊጠይቀኝ አይችልም ነው የሚሉት እኮ አፋቸውን ሞልተው። ይህ ምን ማለት ነው? ለወጣቱ ምንድን ነው የምናስተምረው? አምባገነንነትን ነው የምናስተምረው። ሁሉን ነገር እኔ ነኝ የማውቀው ማለትን ነው የምናስተምረው እኮ ተጠያቂነትን መሸሻቸውን ነው የምናስተምረው። ከዛ በስተጀርባ እንግዲህ አልጠየቅም ከተባለ ምን ማለት ነው? ሀብት ይዘረፋል ማለት ነው። ሀብት ይባክናል ማለት ነው። ምናልባት አንድ ጊዜ የእኛ ፓርቲ አባል እና ጸሐፊያችን የነበረችው ጠይቃቸዋለች። አንድ ተፎካካሪ የፖለቲካ ፓርቲዎችን በሰበሰቡ ጊዜ ተናግራለች። ክቡር ጠቅላይ ሚኒስትር ንጉስ ኖት ወይስ ጠቅላይ ሚኒስትር? አንድ ብርም አልሰርቅም ያሉት አንድ ብር ማለት ስንት ነው በእርሶ ቆጠራ የሚለውን ነገር አልተመለሰም። አንድ ብር ማለት ስንት ነው በጠቅላይ ሚኒስትሩ ቆጠራ? 1 ቢሊዮን ነው? 100 ቢሊዮን ነው? 200 ቢሊዮን ነው? አይታወቅም። አንድ ብር እንኳን ማለት ለኢትዮጵያዊ መቀለጃ ሆኗል። ስለዚህ ኢትዮጵያ ታማለች። የወጣቱ ስራ አጥ ቁጥር እኮ ቤቱ ይቁጠረው። ዩኒቨርሲቲዎቻችንን አበዛን፣ ዲግሪ ዲፕሎማ ሰጠናቸው፣ ወረቀቱን ሰጠናቸው፣ ስራው ግን የለም። ቅድም ያልኩት ስራው ማንም የሚፈጥረው እኮ ነው። የግሉ ዘርፍ ካልፈጠረው እንዴት ነው ስራ ሊፈጠር የሚችለው? መንግስት ስራ ፈጣሪ አይደለም። የትም ሀገር ላይ የትም ዓለም ላይ መንግስት ስራ ፈጣሪ አይደለም። ጥቂት ብቻ ነው የሚፈጥረው። ምናልባት ለህዝብ ለግለሰብ investor ተላልፎ የማይሰጡ ነገሮችን መንግስት በሚቆጣጠርበት ቦታ ላይ የስራ እድል ሊፈጥር ይችላል። ለምሳሌ ትምህርት ቤቶች ላይ፣ ሆስፒታሎች ላይ፣ ሌሎች መሰረተ ልማቶች ላይ መንግስት የስራ እድል ሊፈጥር ይችላል። ነገር ከዛ ውጭ ግን የግለሰብ ኢንቨስተሮች ወይም ደግሞ ባለሀብቶች ናቸው ብዙ ስራ የሚፈጥሩት። እሱም ነው ደግሞ ዘላቂነት ያለው እሱ ነው። በተለይ በአገር ውስጥ ባለሀብቶች የሚፈጠረው ስራ እድል እሱ ነው እየሰፋ የሚሄደው። ለውጭ የሚላክ እቃም ትልካለህ፣ በብዛት ታመርታለህ፣ በጥራት ታመርታለህ። ከውጭ የሚመጣውንም በሀገር ውስጥ ማምረት ትጀምራለህ። ማዳበሪያ እንግዲህ ወደኋላ ባንመለስ ጥሩ ነው። አሁን ዛሬ ያለነው ነውና really እየሰራን ነው ወይ፣ እየተመካከርን ነው ወይ? ወደ ራሳችን እንምጣና ይሄ የተፎካካሪ የፖለቲካ ፓርቲዎች የቤት ስራ ነው። አሁንም አብሮ መተባበር፣ በጋራ መስራት፣ ፍኖተ ካርታውን በጋራ ማብጀት፣ የነገ የኢትዮጵያ ድል ምንድን ነው ብሎ ከአሁኑ በግልጽ መነጋገር የተፎካካሪ የፖለቲካ ፓርቲዎች የስራ ድርሻ ነው የሚሆነው። ምክንያቱም በዚህ በኩል ትልቅ ድክመት አሳይተናል ነው የምለው እኔ፣ ደክመናል። አሁን ግን ቀኑ መጥቷል።
ያው ብዙ ጊዜ ገዢው መንግስትም ሆነ ተፎካካሪ ፓርቲዎች ከሚወቀሱባቸው ጉዳዮች አንዱ ማለት ይቻላል ምርጫ ሲደርስ ብቻ ነው የሚመጡት ወይም ደግሞ የሚቀሰቅሱት። ከዛ በኋላ የተመረጠውም አካል የተመረጠበትን ዓላማ አያሳካም፣ ሌሎቹም ተፎካካሪዎች በዛው ጠፍተው ይቀራሉ የሚቀጥለው ምርጫ እስከሚደርስ የሚል ስለሆነ ነው ይህንን ጥያቄ ማነሳው። እና ለምንድን ነው አሁንም ምርጫ ሲደረሰ ነው ወይ እየተነቃቃ ያለው የፖለቲካ ምህዳሩ?
Okay፣ ጥሩ ጥያቄ፣ ጥሩ ጥያቄ ነው። አልኩህ እኮ ባለፈው 2016 ላይ ህዳር 30 ላይ እኮ ሰልፍ ስንጠራ ምርጫ ደርሶብን አይደለም፣ እውነተኛው የኢትዮጵያ ችግር ላይ ስለነበርን ነው። ጦርነት ይቁም ሰላም ይስፈን ነው ብለን ሰልፉን ጠርተን የነበረው። ስለዚህ ምርጫ
ከኢህአፓ ውጭ ባለው
ኢህአፓና ሌሎች ጥቂት ግለሰቦችም ጭምር ተባብረን ያን ያደረግነው እና ያ ብዙ መነቃቃትን ይፈጥር ነበረ። ያ ሰልፍ የህዝብ ምን ይላል የሚለውንም እናውቀው ነበረ። ለእኛ ባሮሜትር ነበረ፣ ወይም ደግሞ የነፋሱን አቅጣጫ ያሳየን ነበር። ህዝብ ምን ላይ ነው ያለው፣ ፖለቲካ ፓርቲዎች ምን ላይ ናቸው የሚሉትን ያሳየን ነበር እና ይሄንን ነው መንግስት የሚያፍነው እኮ ታፍኗል። አሁን የፖለቲካ ምህዳር እኮ ታፍኗል፣ የለንም። የት ሄደህ ነው ስብሰባ የምጠራው? ደብረ ብርሃን ሄደህ ነው የምጠራው? ባህር ዳር ሄደህ ነው የምጠራው? ጎንደር ነው የምጠራው? የት ሄደህ ነው የህዝብ ከህዝብ ጋር የምትገናኘው? ከህዝብ ጋር የምትገናኝበት መንገዱም የለህም። በየት በኩል አልፈህ ነው ሐዋሳ ሄደህ ህዝብን የምጠራው ዛሬ? አሁንም ያለው አማራጭ አዲስ አበባ ላይ ነው ሊጠራ የሚችል ከሆነ እንግዲህ። በቀደም ግን ራሱ ገዢው ፓርቲው አሳይቶናል። የዚህ የትግራይ ልጆችን ብሎ ስብሰባ ጠርቷቸዋል፣ ሰላማዊ ሰልፍ አድርገዋል። ስለዚህ የትግራይ ሰዎች ስለ ትግራይ መናገር ከቻሉ የአዲስ አበባ ሰዎች ስለ አዲስ አበባ መናገር የሚያቅታቸው ጉዳይ አለ ወይ? አሁን እንግዲህ ልንፋጠጥም እንችላለን። የአዲስ አበባን ህዝብ አሁንም ደግመን ልንጠራው እንችላለን። ምክንያቱም መጠራትም አለበት። ምርጫው ደረሰ አልደረሰ አይደለም፣ አሁን ትግል ነዋ። ስለዚህ ምርጫው አንዱ ነገር ነው። በምርጫ መወዳደር እውነትም ነው፣ እንወዳደራለን። እንደምናሸንፈው ግን እርግጠኞች ነን፣ ምህዳሩ ከተስተካከለ። ይህንንም ባለፈውም ምናልባት የመረጠው ህዝብ፣ ብልጽግናን የመረጠው ህዝብ ራሱ አሁን ሳይጸጸት አይቀርም። ጦርነት ነው ያተረፈው፣ መታገት ነው ያተረፈው፣ ግድያ ነው ያተረፈው፣ ምን ጸጥታ መጥፋት ነው ያተረፈው። ስለዚህ ሊጸጽተው ይችላል የሚል እምነት አለና ሀሳቡን ሊቀይር ይችላል። አሁን ምናልባት ዶናልድ ትራምፕ ተመልሶ ተመርጧልና በሚለው እሳቤ አንሄድም። ይህንኑ ብልጽግናውን እየመረጠ ይኖራል ብለን አናስብም። ስለዚህ ይሄ ምርጫ መምጣቱ ደግሞ ለእኛም ጥሩ እድል ነው፣ ጥሩ አጋጣሚም ነው።
እንደው ቅድም ኢትዮጵያ ውስጥ ለመኖር ራሱ የፓርቲ አባል የገዢው ፓርቲ አባል መሆን ያስፈልጋል ሲሉ ሌላ ጥያቄ ላይ አንስተው ነበር። በዛ ሁኔታ ውስጥ ትክክለኛ የፖለቲካ መወዳደሪያ ሜዳ ይፈጠራል ብሎ ያስባሉ? ወይም ደግሞ ማሸነፍ ይቻላል ብሎ ያስባሉ?
አሁን የእኛ ስራ ነው እንግዲህ ማሸነፍና አለማሸነፋችን። ህዝቡ እያንዳንዱ ቤት ውስጥ ችግሩ ሲገባ ግድ ነው። ያ ነው አሁን ትልቁ ጥያቄ እሱ ነው። ህዝቡ ጋር መድረስ መቻል ነው። ህዝቡ ጋር መውረድ መቻል ነው እና እስከሚመጣው ምርጫ ድረስ ምናልባት አንድ ዓመት ቀርቶናል ብለን ነው የምናስበው። እስከ አንድ ዓመት ድረስ ብርቱ ስራ ይጠብቀናል። እያንዳንዱ ቤተሰብ ውስጥ እንገባለን። አሁን ለምሳሌ በተለይ በዚህ በኮሪደር ልማቱ 455 አባወራዎች ከቦሌ ወረዳ 13 የተፈናቀሉ አሉ። ካሳ አልተከፈላቸው፣ ቤት መኖሪያ ቦታ አልተሰጣቸው ሰዎች አሉ።
የኮሪደሩን ጉዳይ
በኮሪደሩ ላይ እና ይሄ ሁሉ ለህዝቡ ጠቃሚ ግብአት ነው። ጭቆናው፣ ብዝበዛው፣ መራቆቱ፣ ድህነቱ፣ እርዛቱ፣ መራቡ ለዚህ የሚያበቃው ይመስለኛል ለመምረጥ።
የትጥቅ ግጭት የተመለከቱ ጉዳዮችን እናንሳና ያው አሁን ላይ በአማራ ክልልና በኦሮሚያ ክልልም ግጭቶች እንዳሉ ይታወቃል። የመንግስት ጸጥታ ኃይሎች እና በሌላ በኩል ደግሞ የታጠቁ ቡድኖች የሚሳተፉበት፣ እዚህ ላይ የኢህአፓ ምልከታ ምንድን ነው? ምክንያቱም እዚህ ጋር የሚሰጡ አስተያየቶችን ማንሳት ስላለብን የሰሜኑ ኢትዮጵያ አካባቢ ላይ የተነሳው ጦርነት ወይም ትግራይ፣ አማራና አፋርና አዳርሶ የነበረው ጦርነት በፕሪቶሪያ ስምምነት ከቆመ በኋላ ነው አሁን ያለው የአማራ ክልል ግጭት የተቀሰቀሰው እና ይሄ ነገር አሁንም ወደ ሌላ አካባቢ እየዞረ የመቀጠል አዝማሚያን ያለው በተራ ወይስ የሚቆም ነገር ነው የሚለው ሀሳብ ላይ ብዙ አስተያየቶች ይሰጣሉ እና እንደው በአጠቃላይ ኢህአፓ ሀገሪቱ ላይ ያሉ ግጭቶች መነሻቸው ምንድን ነበረ? ይቆማሉስ ወይ ብሎ ያስባሉ? እንዴት ነው የሚቆሙት?
ጥሩ ጥሩ ጥያቄ ነው። ለሁሉ ነገር መነሻችን የመልካም አስተዳደር እጦት ነው። የመልካም አስተዳደር እጦት ሁሉን ነገር ቀውስ ያስከትላል። በጦርነት የሚጋበዝን ሰው እኮ መልካም አስተዳደር ቢኖር ቁጭ አድርገህ ትነጋገራለህ። ወደ ጸብ ከመሄዳችን በፊት ተነጋግረን ችግሩን መፍታት እንችላለን። በሰከነ መንገድ በእውቀት ላይ የተመሰረተ ስራ ሰርተን ችግሩን መቅረፍ እንችል ነበር። አሁን ግን መንግስት የምንለው አካልም ችግሩን ይፈልገዋል ወደሚለው ነው የወሰደን። ምክንያቱም ችግር ከሌለ ላይዘልቅ ይችላል። እያስፈራራ ሊኖር ነዋ። እኔ ባልኖር ኖሮ የላችሁም ነበር ወደሚለው ሊመጣልን ነው። ስለዚህ ቅድመ ማስጠንቀቂያ ሳይሰጥ አይደለም ጦርነት የሚጀመረው። ምን ጊዜ ሁልጊዜ ይኖራሉ፣ መነሻዎች ይኖራሉ። ያንን መነሻ ማወቅ ግድ ይለው ነበር መንግስት። ይሄ ሁሉ የመንግስት ስህተት ነው የምለው እኔ። የመንግስትም ተጠያቂነት አለበት። ምክንያቱም ማንም ሰው ተነስቶ ዛሬ መሳሪያ አንድ ጊዜ እንትን ብሎ አይደማ። ፋኖን እኮ መሳሪያ ከወያኔ ጋር በነበረው ጦርነት፣ ከ TPLF ጋር በነበረው ጦርነት መሳሪያ ምን አድርግና ውሰድ ነው ያለው እኮ። ካገኘ አስፈታና ውሰድ ታጠቅ ነው ያለው። ታጠቅ ያለውን እንደገና መልሰ ፍታ ሲለው ምንድን ነው የሚሰማው? ስለዚህ የመንግስት የቅራኔ አፈታት ስህተት እንጂ እነዚህ ሰዎች ሲወለዱ እኮ ፋኖ ሆኖ አይደለም፣ ተዋጊ ሆኖ አይደለም የተወለዱት። ችግሮች ገፍተው ነው ተዋጊ ያደረጓቸው፣ ጦርነት እንዲመጣ ያደረጓቸው እንጂ ማንም ሰው ፈልጎት ወዶ ወደ ጦርነት አይገባም። ነገር ግን ተመክሮ ጦርነት አያስፈልግም ተብሎ ተነጋግሮ ቢሆን ኖሮ ማስቀረት የምንችል ነበር ጦርነቱን ራሱ። ኦሮሚያ ውስጥ ያለውን ጦርነት እሱ በጣም አነጋጋሪ ጥያቄ ነው፣ አነጋጋሪ ነው። ሁለት ሸኔ አለ የሚባል ወሬ ነው ይነፈሳል። ሁለት ሸኔ አለ የሚባል፣ አንዱ ትክክለኛው ሸኔ ወይም ደግሞ የኦሮሞ Liberation Army የሚለውና ሁለተኛው ደግሞ የነ ሽመልስ አብዲሳ የነ አብይ ራሱ ያደራጁት ሸኔ አለ ይባላል። ሁለት ሸኔዎች ናቸው እዛም ያሉት። ስለዚህ ኢትዮጵያ ሕዝብ ተጨንቋል። የትኛው ምን ጥያቄ ነው ያለው የሚለውንም ነገር ለማወቅ ተጨንቋል። ሰላማዊ ሰዎች ናቸው እኮ የሚታገቱት፣ የሚሞቱት ሰላማዊ ሰዎች እኮ ናቸው። እና ምንም ከፖለቲካ ጋር የማይገናኙ ባለሀብቶች ይገደላሉ። የፖለቲካ ጥያቄ ያለው ሰው ባለሀብትን አይገልም፣ ህፃናትን አያግትም፣ ሴቶችን አያግትም። ከአማራ ክልል ወደ አዲስ አበባ መግባትን አይከለክልም እኮ። ጥያቄ የፖለቲካ ትክክለኛ የፖለቲካ ጥያቄ ያለው ተዋጊ ነፃ አውጪ ከሆነ ነፃነቱን ከማን ነው የሚጠይቀው ነው። ህዝብ ነፃነቱን ሊከለክለው አይችልም። ሊከለክለው የሚችለው ገዢ ወይም ደግሞ የሚያስተዳድረው አካል ነው፣ መንግስት ነው። ስለዚህ ነጥሎ ማየትም ግድ ይሆንብን ነበር እና ይሄ ሁሉ አሁንም ወዲና ወደ መንግስት የሚለው ዲፕሎማሲው ሰርቷል ምናምን እያለን ኢትዮጵያ አድጋለች እያለን የሚሄደው ይህንን በሙሉ ለመሸፋፈን ነው። ምክንያቱም ሲገለጥ ወደ እሱ ሊመምጣቱ አይቀርማ። ጀነራል ኦዲተር ሁሉ በየጊዜ በየአመቱ የሚያቀርበው ኦዲተር ምንድን ነው? ገንዘብ ባከነ ነው እንጂ እኮ በትክክል ተሰርቶበት ይህን ያህል የኢትዮጵያ ሕዝብ ይህን ያህል ተጠቀመ የሚል ነገር አይደለም። ሀብት ባከነ ነው፣ ሙስና ሰፋ ነው። እውነትም ደግሞ ምናልባት ከኛ መካከል የሄደ ሰው ቢኖር፣ ወረዳ ወይም ደግሞ ቀበሌ ጉዳይ ለማስፈጸም የሄደ ሰው ቢኖር ያለ እጅ መንሻ እኮ እየሆነ አይደለም። ያ ማለት የመንግስት ሰራተኛው ራሱ የወር ደመወዙ እየበቃው አይደለም። ሳይወድ በግዱ የባለጉዳይን እጅ ወደ ማየት ተሸጋግሯል። ስለዚህ ያ ሁሉ ምንድነው ደሞዝ መጨመር መፍትሄ አይደለም። መፍትሄው ገበያውን በምርት መሙላት ነው። ብዙ ምርት ሲኖር በትክክል ነው ዋጋው ይቀንስላል እንጂ ገንዘብ ለሰራተኛው ገንዘብ እጥፍ እንኳ አድርገህ ብትጨምርለት ያው ነው። በእሳት ላይ ቤንዚን ማርከፍከፍ ነው እንጂ መፍትሄ መስጠት አይደለም። ህዝቤ እየተጎዳ ነው፣ እየተራበ ነው፣ ጎዳና ላይ እየወጣብኝ ነው። የአእምሮ ህሙማኑ ቁጥር በየዕለቱ እየጨመረ ነው።
ስለዚህ ይሄንን ምንድን ነው መፍትሄው ወደሚለው እየሄደ መፍትሄው ብቻ ሳይሆን ዋናው የችግሩ ምንጭ ምንድን ነው ነው። የችግሩ ምንጭ ካላደረቅነው መፍትሄውን ልናመጣም አንችልም። ስለዚህ በያለንበት አባቶች፣ ምሁራን፣ አባቶች ስል የግድ የሃይማኖት አባት አይደለም እኮ፣ የማህበረሰብ አባቶች አሉን፣ የማህበረሰብ ሊቆች አሉን እኮ፣ የማህበረሰብ ጉዳይ ተንታኞች አሉን እኮ፣ አዋቂ የምንላቸው ሰዎች አሉን። ስለዚህ አሁን ዝም የምንልበት ደረጃ ላይ አልፈናል እና ዝም የምንልበት አይደለም እና የሚዲያ ባለቤቶችም የግለሰብም ሆነ የመንግስት የህዝብ የብዙሃን መገናኛ ተቋማት እውነቱን መናገር መቻል አለብን። እውነቱን ህዝቡን ማወቅ አለበት፣ መንግስትም ራሱ ማወቅ አለበት። ሁልጊዜ ሪፖርቱ እኮ የሚሄደው አድገናል ነው፣ አድገናል ነው፣ ተለውጠናል ነው። እንዴት ነው አድገናል? አንድ ትንሽ ብቻ ምሳሌ ልስጥ፣ ምናልባት አድማጭ ተመልካች ቅር ካላለው እስቲ መገናኛ አካባቢ ውጣና እዚህ መገናኛ ላይ ብዙ ህዝብ ነው የሚተላለፈው። እስቲ እዛ ላይ እስቲ ወጣቱን ዝም ብለህ ነጭ ሸሚዝ የለበሰ አንድ ወጣት ከ10 አንድ እንኳን አታገኝም እኮ። ሸሚዝ ነጭ ሲለበስ ምን ማለት ነው? ንጽህና ነው ማለት ነው። ወደ ጥሩነት መሄድን ማሳያ ነው። ስለዚህ ንጹህ ልብስ እንኳን የለበሱ ወጣቶች እኮ በቁጥር አታገኛቸውም። ያ ምንድነው? በአካልም በመንፈስም በድርጊትም እየደከምን መሄዳችንን ቆንጆ ማሳያ ነው።
ጥሩ፣ እንደው የዲፕሎማሲውን ጉዳይ እናንሳና እዚህ ጋር በተለይ ብልጽግና ፓርቲ አሁን በቅርቡ ጉባኤውን ካካሄደ በኋላ ባወጣው የአቋም መግለጫ ላይ ወቅታዊውን የዲፕሎማሲ ሁኔታ የገለጸባቸው መንገዶችን አንስተን የኢህአፓ ምልከታ ብናይ ጥሩ ነው። ከመሽኮርመም ዲፕሎማሲ በመላቀቅ የኢትዮጵያን ሁለንተናዊ ብሔራዊ ጥቅም የሚያስከብር የዲፕሎማሲያዊ አውድ የተፈጠረበት ወቅት ነው ይላል። በተለያዩ ጊዜያት ግን መንግስት ላይ በተለይ ከሰሜኑ ጦርነት በኋላ የኤርትራ ሰራዊት በኢትዮጵያ ድንበር ውስጥ ገብቶ መቆየቱ ጉዳይ ይነሳል። በቅርቡም ከጅቡቲ በኩል የተሰነዘሩ ጥቃቶች አሉ። በሱዳን በኩል በመሬት ይገባኛል ጥያቄ ተደጋጋሚ ውዝግቦች ይሰማሉ። ኢህአፓ የገዢው ፓርቲን አገላለጽ ያው የብሪክስን መቀላቀልም እንደ አንድ አዎንታዊ ውጤት ያነሳውና የሚገልጽበት መንገድ አለ። ኢህአፓ እንዴት ነው የሚያያቸው የዲፕሎማሲና የሉዓላዊነት ሁኔታን? መንግስትስ እንዴት ነው handle እያደረጋቸው ያሉት?
እንግዲህ ጥሩ ጥያቄ ብቻ አይደለም፣ ይሄ መሰረታዊ ጥያቄ ነው።